ሰላም ለእናንተ ይሁን የተወደዳችሁ ቤተሰቦቻችን፣ እንደምን ሰንብታችኋል? አሜን። እግዚአብሔር ይመስገን ለዚህች ዕለት ለዚህች ሰዓት ያደረሰን። የዛሬ የቤት እንግዳ መርሃ ግብራችን ሊቀ ሊቃውንት መምህር ስሙርን ይዞልን ቀርቧል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በእግዚአብሔር ስም እንጋብዛለን። መምህራችን ጥሪያችንን አክብረው እዚህ ድረስ ስለተገኙ እጅግ አድርጌ አመሰግናለሁ። እንኳን ደህና መጡ።
አመሰግናለሁ። እኔም እንኳን ደህና ቆያችሁ።
ለዛሬ የምንዳስሰው ሀሳብ የሚሆነው እለት እለት የክርስቶስን ቅዱስ ቃል የምንማርበት፣ እለት እለት ደግሞ እየሄድን የምናመሰግንበት፣ ጸሎት ስለምናደርስበት፣ እንዲሁም ደግሞ ከድካማችን ስለምናርፍባት ስለ ቅድስት ቤተ ክርስቲያን ይሆናልና ሁልጊዜ ካፋችን አይጠፋም ቤተ ክርስቲያን ሄጄ፣ ቤተ ክርስቲያን እንደዚህ፣ ቤተ ክርስቲያን እንላለንና እንደው ቤተ ክርስቲያን ለእኛ ለኦርቶዶክሳውያን ምንድን ናት?
ቤተ ክርስቲያን ለእኛ ለኦርቶዶክሳውያኑ የክርስቶስ አካል ናት። ድል የነሱትና በተጋድሎ ላይ ያሉት ምዕመናንም ህብረት ናት እና ቤተ ክርስቲያን ሲባል እንደተለመደው ዝም ብሎ ህንፃው ወይም ደግሞ ግድግዳና ጣሪያ ብቻ አይደለም። በውስጡ ያሉ ምዕመናን ከአምላካቸው ከክርስቶስ ጋር ህብረት ፈጥረው የሚኖሩበት ይሄ ኑሮ ቤተ ክርስቲያን ይባላል። ሰዎቹ ሳይኖሩ ህንፃው ብቻውን ቤተ ክርስቲያን ሊባል አይችልም። ስለዚህ ቤተ ክርስቲያን ለእኛ ምናችን ናት ከተባለ ለእኛ ከክርስቶስ ጋር የምንኖርባት፣ ክርስቶስ አምላካችንን ስጋውን በልተን ደሙን ጠጥተን ከሱ ጋራ አንድነት ፈጥረን የክርስቶስ አካል ሆነን የምንኖርባት መገጣጠሚያችን ናት ማለት ነው። ወይም ደግሞ ክርስቶስን ማዕከል አድርገን የምንሰባሰብባት መሰባሰቢያችን ናት ማለት ነው። በሌላ መልኩ ከዚህ በመቀጠል ያሉ ብዙ ጉዳዮች አሏት ቤተክርስቲያን ለእኛ። ቅዱስ ያሬድ ምስአል ወምስጋድ ወምስትስራይ ኃጢአት፣ ምስአል ማለት መለመኛ መማፀኛ፣ ወምስጋድ መስገጃ፣ ወምስትስራይ ኃጢአት ማለት ደግሞ የኃጢአት ማስተስሪያ ማለት ነው። ይሄ ምን ማለት ነው? እንግዲህ ቁርባን የሚገኘው፣ ጥምቀት የሚገኘው፣ እግዚአብሔር የሚገኘው በዛ ቅዱስ ስፍራ ስለሆነ ሶስቱንም ለቤተ ክርስቲያን ሰጥቶ ይናገራል። ስለዚህ ቤተ ክርስቲያን ማለት ባጭሩ ይሄ ነው።
መልካም። ቤተ ክርስቲያን ባትኖር እንደው የሚጎሉብን ነገሮች ምን ምን ይሆናሉ?
መጀመሪያ ያለው ነው። አንደኛ ቤተክርስቲያን የለም ማለት በነገራችን ላይ ቤተክርስቲያን ቅድም እንዳልኩት ህንፃው ብቻ ስላልሆነ ወይም ደግሞ የሰዎች ብቻ አይደለም፣ የክርስቶስም መኖር ነው። ስለዚህ ቤተክርስቲያን ስንል በዚህ በግሪኩ በተለይ ግሪኩ ቃል የበለጠ የሚገልጸው ከሆነ ኤክሌሲያ ወይም ደግሞ እኛ አቅሌሲያ የምንለው የተጠራች፣ የተመረጠ፣ የተጠራ እንደማለት ነው። ስለዚህ በዮሐንስ ወንጌል ዮሐንስ እንደነገረን እኔ ጠራኋችሁ እንጂ እናንተ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም አለ። ቤተክርስቲያንን የመረጣት ክርስቶስ ነው። ስለዚህ ጠሪ አለ፣ ተጠሪ አለ፣ መራጭ አለ፣ ተመራጭ አለ። መራጩ ክርስቶስ ነው፣ ጠሪውም ክርስቶስ ነው። የተመረጡትና የተጠሩት ደግሞ ክርስቲያኖች ናቸው፣ በክርስቶስ አካልነት ማለት ነው። ስለዚህ ምን እናጣለን ከተባለ ሲጀመር ክርስቶስ የሚለው ስም አይኖርም። ቤተክርስቲያን የመጣችው ከክርስቶስ ስለሆነ፣ ስለዚህ አሁን ቤተክርስቲያን ባትኖር ክርስቶስ የለም። ክርስቶስ ደግሞ አለመኖር አይችልም፣ ይኖራል። እና አሁን ባትኖር ብሎ ጥያቄ ብዙ ጊዜ እንዲያውም አላብራራም እኔ አጋጣሚ ስላለች ያለችዋን ቤተክርስቲያን ባትኖር ብሎ መድከም ስለማያስፈልግ አሁን ብዙ ጊዜ እኛ እንዲህ በመድረክ ላይ ድንግል ማርያም አምላክን ለመውለድ ፈቃደኛ ባትሆን ከማን ሊወለድ ይችል ነበር የሚል ጥያቄ ይሰማለሁ። በቃ ተወልዷል። ስለዚህ ምን አደከመን ወደኋላ ሄደን ምን ለማለት ነው? እሱ ባወቀ የሚያደርገው ነገር ነው። አሁን ቤተክርስቲያን ባትኖር ምንድን ነው የሚባለው? ባትኖር እሱ ያውቃል ምን እንደሚጎልብን ምን እንደምናጣ፣ እኛም ግን እናውቃለን። ለምሳሌ ክርስቶስ በሌለበት ወይም ደግሞ በሌለበት ሲባል እግዚአብሔር ወልድ በስጋ ባልተገለጠበት ዘመን ምን የለንም ነበር፣ ምን ነበረን የሚለውን እናያለን። ለምሳሌ ክርስቶስ ከድንግል ማርያም ሳይወለድ ወይም እግዚአብሔር ወልድ ወደዚህ ምድር ሳይመጣ ሁላችን የእግዚአብሔር ፍጥረቶች ነን። ፍጥረት ከተባለ ደግሞ እንደሚታወቀው እንስሳቱ፣ አራዊቱ፣ ድንጋዩ፣ ወፉ፣ ሁሉም እዚህ ምድር ላይ ያለው ሁሉ ፍጥረት ነው የሚባለው። ክርስቶስ ወደዚህ ምድር ሲመጣ ግን ምን ጸጋ ምን ክብር ተገኘ? ልጆች ሆነን። ስለዚህ ቤተ ክርስቲያን ማለት እኛ የእግዚአብሔር ፍጥረት ከመሆን አልፈን ልጆች የሆንባት፣ የእግዚአብሔር ልጅነት ያገኘንባት ናት ማለት ነው።
የእግዚአብሔር ልጅነት የተገኘው ክርስቶስ ሰው ሲሆን ነው። ክርስቶስ ሰው ሲሆን ቤተ ክርስቲያን ተገኝታለች። ያቺ ቤተ ክርስቲያን እኛን የእግዚአብሔር ልጆች የክርስቶስ ልጆች እንድንሆን አደረገችን። ደረጃችን ከፍ አለ። ፍጥረት ነበር። እግዚአብሔርም ማለት ሰውን በመልካችን እንደ ምሳሌያችን እንፍጠር የሚለው ይሄ ፍጥረትነት ነበር ያለን። አሁን ግን እኛ ፍጥረት ብቻ አይደለንም፣ ልጆች ነን። የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ተብሎ የተነገረው ቃል ለእኛ ነው። ስለዚህ ከውሃና ከመንፈስ ቅዱስ ተወልደን የእግዚአብሔር ልጆች የሆንነው በቤተ ክርስቲያን ነው። ቤተ ክርስቲያን ባትኖር ፍጥረቶች ብቻ እንሆናለን እንጂ ልጅነት የሚለው ጸጋ እኛ ጋር አይኖርም ነበረ። ስለዚህ ወደ ክርስቶስ ልጅነት የተሸጋገርንባት ከፍ ያለባት የክርስቶስ ስጋና ደም ከመንፈሰ ረድኤት ወይም ደግሞ ቅድመ ልደተ ክርስቶስ የነበረው ክርስቶስ በመግቦት በረድኤት በእኛ አድሮ እኛን ይጠብቅ ከነበረበት ጊዜና ሁኔታ አሁን ግን ወደ መንፈሰ ተዋህዶ ከፍ ብለናል። ተዋህዶ ማለት ነው አካላዊ ቃል ኢየሱስ ክርስቶስ ከድንግል ማርያም የነሳውን ስጋ በልተን ደሙን ጠጥተን ወደዚህ አይነት ህብረት መጣን ማለት ነው። ድሮ የበግ ስጋ ነው፣ የበግ የፍየል ደምና ስጋ ነው የሚሰዋው። አሁን ግን ያ ቀርቶ የክርስቶስ ደም ነው፣ የክርስቶስ ስጋ ነው። ስለዚህ ወደዚህ አይነት ከፍታ ነው የተሸጋገር ነው ማለት ነው። ቤተክርስቲያን በመኖሯ ባትኖር ይሄ ሁሉ የለም ለማለት ነው ባጭሩ።
ብዙ ጊዜ መምህር በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚወጡ ምእመናን በጎች ይኖራሉ እና ቤተክርስቲያን ይሄን ስላላስተማረች ነው ወይም ይሄን ስላላደረገችላቸው ነው እንደዚህ ስላልሆኑ ነው እየተባለ እናዳምጣለን እና እውነት ቤተክርስቲያን ለዚህ ነገር ተወቃሽ ነች ወይ? ተወቃሽ እስከተባለ ደግሞ እንደ ጥፋተኛ ሊወሰድ የሚገባው አካል ማን ይሆናል?
እንግዲህ ቤተ ክርስቲያንን እንደ ጥፋተኛ መቁጠር አይቻልም። ቅድም ብያለሁ። አሁን የኛ ሕዝብ ችግር ቤተ ክህነትን ቤተ ክርስቲያን አድርጎ ነው የሚረዳው። ቤተ ክህነት ቤተ ክርስቲያን ማለት አይደለም። በቤተ ክርስቲያን ውስጥ ያለ ተቋም ነው፣ ቢሮ ነው። ቢሮንና ቤተ ክርስቲያንን መለየት አልቻለም ሰው። ስለዚህ እያንዳንዱን ጥፋት የቤተ ክርስቲያን ብሎ መውሰድ የተለመደ ሆኗል እንጂ ቤተ ክህነት ወይም ደግሞ በቢሮ ያሉ ሰዎች ተቋማዊ ስራውን ሊሰሩ የሚገባቸው ሰዎች ሳይሰሩ ሲቀሩ ቤተ ክርስቲያን አጠፋች፣ ቤተ ክርስቲያን እንዲህ አለ መሆን የለበትም። ለማንኛውም እንደ ቤተ ክርስቲያን፣ እንደ ተቋም፣ እንደ ሕዝብ ብዙ ችግሮች፣ ብዙ ተግዳሮቶች ተፈጥረዋል። ድሮም ተፈጥረው ይፈጠሩ ነበረ ችግሮች፣ አሁንም አሉ፣ ወደፊትም ይቀጥላሉ። እና ተጠያቂ ማን ነው የሚለውን ነገር ምናልባት አሁን ቤተ ክርስቲያንን እንተውና በቤተ ክርስቲያን ውስጥ ያሉ ሰዎች፣ ተቋማት ስራቸውን ሰርተዋል ወይ ብለን ነው ማየት ያለብን። ያ ከሆነ በንጽጽር እናየው። ለምሳሌ ራሱ ታሪክ ቢፈርድ ጥሩ ስለሆነ እኛ ከምንበይነው፣ ለምሳሌ የመኪናት የየብስ ትራንስፖርት መኪናው ምኑ የባህር ትራንስፖርት የአየር ትራንስፖርት ባልነበረበት በዚያ ኋለኛ ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ኢየሩሳሌም ድረስ ሄደው ታላላቅ ገዳማትን ታላላቅ አብያተ ክርስቲያናትን ሰርተዋል፣ ገንብተዋል። ውቅያኖስም ተሻግረዋል። ይሄ እንግዲህ ዓለም የሚያውቀው ሀቅ ነው። በዚያ ዘመን በዚያ ጥቁር ዘመን አንድም አፍሪካዊ ሀገር አይደለም ወደ ሌላ ባህር ተሻግሮ ወደ ሌላ ሀገር ሃይማኖት ለማስፋት ርስት ለመያዝ ይቅርና በሀገሩ ውስጥ እንኳን የኔ የሚለው እምነት ሳይኖረው በሌላው ተጭኖ በሌላው መጤ ነገር ተወርሶ ሳለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች ዛሬ እኛ እንደ ቤተክርስቲያን አይደለም እንደ ሀገር የምንኮራባቸው፣ የትኛውም ሙስሊም ብሄድ ሀብቱ የቤተክርስቲያን ሀብት ሊሆን ይችላል፣ ግን የኢትዮጵያ ነውና ፕሮቴስታንቱ፣ ካቶሊኩ፣ ሁሉም ኢትዮጵያዊ የሆነ ሁሉ የሚኮራበት፣ መንግስትም የራሱ ቆንስላ ሳይኖረው ቤተክርስቲያኒቱ ቀድማ እዚያ ስለ ኢትዮጵያ ስለ መንግስት፣ ስለ ኢትዮጵያ ስለ መንግስት፣ ስለ ሕዝብ፣ ስለ ሀገር እንድትተርክ ወይም ደግሞ እንድትታወቅ የሚያደርግ ታላላቅ ገዳማት አብያተ ክርስቲያናት ተሰርተዋል። ይሄ ማለት ነው እነዚያ ቀደምት አባቶቻችን እንዳሁኑ የሰለጠነ ትራንስፖርት ሳይኖር የህዝብ መገናኛ እንዳሁኑ ኢንተርኔቱ ምኑ ሳይኖር በብዙ ድካም አብያተ ክርስቲያናትን ከሀገር አልፈው ባህር ተሻግረው ገንብተው አሁን ባለው አይን ሲታይ በእውነት እነሱ የወለዱን ልጆች ነን ወይ ብለን እንዲያው ምናልባት ተቋማዊ ዲኤንኤው አጠራጣሪ እስኪሆን ድረስ በጣም ብርቱ አባቶች ነበሩ። እንደገና ወደ ቅርብ ስንመጣ በ90ዎቹ ውስጥ ያረፉ አንድ ትልቅ አባት አሉ፣ አቡነ ይስሐቅ የሚባሉ። ምናልባት ብዙ ሕዝብ የሚያውቃቸው የቦብ ማርሌ ንስሐ አባት እንደሆኑ ነው። ብዙ ሰዎች ያውቋቸዋል። በዚህ እሳቸው ብቻቸውን የምዕራቡን ንፍቀ ክበብ በመያዝ ጥቁር አሜሪካውያን ጃማይካዎች፣ ራስታዎች የሚባሉት በተለምዶ እነሱንና በዚያ አካባቢ ያለውን ጥቁርም ይሁን ሕዝብ ጥቁርም ይሁን ነጭ ሕዝብ በማስተማር ከ400,000 ሕዝብ በላይ በሳቸው አስተማሪነት ቤተ ክርስቲያኒቱ ሰብስባ ብዙ አብያተ ክርስቲያናት ተተክለዋል። በጣም ብዙ ካህናትን ዲያቆናትን ሾመዋል። አንድ ጳጳስ። እኒህ አባት አሁን እንግዲህ ቅርብ ጊዜ ያረፉ የቅርብ ጊዜ ትዝታ ናቸው እና በቅርብም በሩቅም ትልልቅ ስራ የሰሩ ብቻቸውን እንደ ተቋም የደከሙ ትልልቅ አባቶች ነበሩ። ይሄ ማለት ማለት ነው እዚህ ሀገር አይደለም ባህር ማዶ የራሳቸው እንደ ሀገር የኔ በማይሉት ሕዝብ እንደ ሀገር በተፈጥሮና በሃይማኖት ደግሞ የትም ቢሄዱ ቤተክርስቲያንንና ክርስቶስን ይዘው እስከሆነ ድረስ ወደ አንዲት ቤተክርስቲያን ነፍሳትን ማምጣት የሚችሉ አባቶች ነበሩ። ይህ እንግዲህ የቅርብ ጊዜ ነው፣ ከሩቅ ከቅርብ ብናመጣና በዚህ ታሪክ ውስጥ የመጣች ቤተክርስቲያን አሁንስ ሕዝቧን እየጠበቀች ነው ወይ? መንጋዎቿን ከተኩላ ከነጣቂ እየጠበቀች ነው ወይ ብለን ስንጠይቅ በዚያ መንገድ አይደለም፣ ሩብ በሚባል ወይም ደግሞ አንድ ሶስተኛው በሚባል ደረጃ እንኳን እየተሰራ አይደለም አሁን ባለው ሁኔታ። ይሄ ምንድን ነው ችግሩ ያለ እንደሆነ ቤተክርስቲያኒቱ እንግዲህ ብዙ የምታያቸው ነገሮች አሉ። አንዳንድ ነገሮች ራሱ ሚዲያ ላይ መናገር እንኳን እስኪከብድ ድረስ ማለት ነው። ምን ማለት ነው? ለምሳሌ በአገልግሎት ላይ የምትሾማቸው የምትመርጣቸው አባቶች፣ መሪዎች፣ አገልጋዮች ምንን መሰረት አድርገው የመጡ ናቸው እንበልና ለምሳሌ አሁን ይሄ አጋጣሚ ሆኖ ይህን ቃለ መጠይቅ ስናደርግ ሳምንቱ የአብይ ጾም ገብርኄር ነው። በዚህ ውስጥ የምንማረው ትልቅ ነገረ ቤተክርስቲያን አለ። ማቴዎስ 25 ቁጥር 14 ጀምሮ ያለው ታሪክ ለአንዱ አምስት መክሊት ሰጠው የሚለው ይሄ የመጀመሪያው ጳጳሳት ነው። አምስት መክሊት ማለት ኤጲስቆጶሳትን መሾም አንደኛው ነው። ሁለተኛው ቀሳውስትን መሾም፣ ሶስተኛው ዲያቆናትን መሾም፣ አራተኛው ማጥመቅ፣ አምስተኛው ማቁረብ። እነዚህ መክሊቶች ናቸው። ለካህናት ደግሞ ለቀሳውስቱ ማጥመቅና ማቁረብ፣ ለዲያቆናት ተልእኮ። አሁን ይሄ ሲብራራ ብዙ ነው። አንዱ መክሊት ራሱ ብዙ በውስጡ ዝርዝር ነገሮች አሉት እንጂ ዝም ብሎ አንድ መክሊት ሲባል ብሎ አንድ ማለት አይደለም። እና እነዚህን የተለያዩ መክሊቶች አሁን ብናያቸው ትርፍ ላይ ናቸው ወይ ብለን ብንመዝን አሁን ትርፉ እስኪ እንጠመቅ ብለው እናስጠምቅ ብለው ወላጆቻቸው በጀርባ ይዘዋቸው የሚመጡ ሕፃናትን እያጠመቅን ነው እንጂ ወጣ ብለን አዳዲስ አማንያንን ማምጣት እንቁረብ ብለው የሚመጡ ሰዎችን ማቁረብ ላይ እንጂ ስለ ቁርባን ምንም ፍንጭ የሌላቸውን በነገረ ክርስቶስ ላይ ምንም እውቀት የሌላቸውን ሰዎች እንዲያውቁ አድርገን ማጥመቅ ማቁረብ ላይ መክሊቱ ትርፋም አይደለም፣ ኪሳራ ላይ ነው። ሰይመ ኤጲስቆጶሳት፣ ቀሳውስት፣ ዲያቆናትም የተባለው እነዚህን ኤጲስቆጶሳትን፣ ቀሳውስትን፣ ዲያቆናትን መሾም ላይም ችግር አለ። በእርግጥ አሁን እንደ አዲስ አበባ ባሉ አብያተ ክርስቲያናት ብንመለከት በጣም ብዙ አገልጋይ አለ በአንድ አጥቢያ ውስጥ። ይሄ የአገልጋይ መብዛት መልካም ነው፣ ግን ደግሞ ከስራ አንጻር ብንመዝነው ምንድን ነው ለአጥቢያው ብቻ ድምቀት ሆኖ ቅዳሴ እንዳይታጎል፣ ማህሌት እንዳይታጎል፣ አውደ ምሕረቱ ላይ የሰርክ ጉባኤ ሰው በሌለው አውደ ምሕረት ላይ ዝም ብሎ ከመጮህ ባለፈ በረት ውስጥ ያሉትን የሚያጸና ከውጭ ያሉትን የሚመልስ ነው ወይ ብለን ይሄንን የአገልጋዮች ሹመትን ብንመዝነው እሱም ምናልባት ትርፋማ ነው ብሎ መናገር ይከብዳል። ዲያቆናት ተሾመው፣ ካህናት ተሾመው፣ ኤጲስቆጶሳት ተሾመው የተከፈቱ የተዘጉ አብያተ ክርስቲያናት ተከፈቱ፣ ያልተሰሩ አዳዲስ አብያተ ክርስቲያናት ታነጹ።
ከቤተ ክርስቲያን አፈንግጠው የወጡ ሰዎች ተመለሱ፣ ያልተጠመቁ ተጠመቁ፣ ያልቆረቡት ቆረቡ ወይ ብለን ብንመዝነው ኪሳራ ነው። ስለዚህ ተቋማዊ ድክመት አለብን ማለት ነው። በሌላ አነጋገር አምስቱ መክሊቶች ስራ እየሰሩ አይደለም። ሁለቱም መክሊቶች ቅድም እንዳልኩት አጥምቁን ብለው አቁርቡን ብለው የሚመጡ ሰዎችን እንጂ ሄዶ ማስተማር ላይ ውጤታማ አይደለንም። ለምሳሌ ከአንቀጸ ካህናት ብንመለከተው ብዙ ካህናት በተለይ አዲስ አበባ ከተሞች በየትም ቦታ ብዙ የነፍስ ልጆች ይኖራቸዋል። ወንጌልን ያስተምራሉ፣ ሃይማኖታቸውን እንዲያውቁ ያደርጋሉ ብለን ብንጠይቅ ግን ስንቶች እንደሚያደርጉ በጣም አስቸጋሪ ነው የሚሆኑ። እርግጠኛ ነኝ አብዛኞቹ የነፍስ ልጅና የነፍስ አባት ግንኙነት የሆነ የደብረ ዘይት እንደዛ አካባቢ ይገናኛሉ። ከዚያ ውጭ ድግስ ሲኖር፣ ዝክር ሲኖር ድግስ ባርክልን ይባላሉ። ከዚያ ውጭ ቤት ጠበል እርጭልን ይባላሉ። ከዚያ ውጭ ለፍትሀት ወይም ደግሞ የሆነ ቤተሰብ ሲሞት ቀብር ላለማጣት የሚደረግ ይመስላል። መደበኛው የነፍስ ልጅና የነፍስ አባትነት ጉዳይ ተረስቷል። ምን ማለት ነው? እንኳን የሄዱትን መፈለግ ያሉትን ለማጽናትና ለማስተማር እንኳን እንትኖች የሉም። ምንድን ነው አስገዳጅ ሕጎች፣ መመሪያዎች የሉም፣ ግምገማዎች የሉም። ከዚህ የተነሳ ክህነት በራሱ ስራ እየሰራ አይደለም። እናስቀድስ ብለው የሚመጡ ሰዎችን እንቀድስላቸዋለን። እንጠመቅ ብለው የሚመጡ፣ እንቁረብ ብለው የሚመጡ ሰዎችን ፈቃዳቸውን እንፈጽማለን እንጂ ከበረቱ ወጥቶ ሌላውን ማዳረስ ግን አልተቻለም። ይሄ ትልቅ ኪሳራ ነው። በነገራችን ላይ አምስቱን አምስት አድርጎ ለጌታ መመለስ ይሄ ክብር አይደለም። አምስቱን 10 ማድረግ ነው። ሁለቱን ሁለት አድርጎ መመለስ ይሄ ክብር አይደለም፣ ስራም አይደለም፣ ስራ ፈትነት ነው። ሁለቱን አራት ማድረግ ነው። አንዱን አንድ አድርጎ መመለስም እንደዚያው ሁለት ማድረግ አለበት። በነገራችን ላይ ይሄ ባለ አንዱ መክሊት ብዙ ሰው እንደሚያውቀው ባለቤቱ ወቅሶታል አይደለ? አስሮታል። ወደ ጽኑ ወደ ጥርስ ማፋጨት ስፍራ፣ ወደ ጨለማ ስፍራ ታስሯል። አንዱን ሁለት አለማድረጓ ብቻ አይደለም ያስቀጣው። በዋናነት አንዱን ሁለት አለማድረግ ካለማድረጉ በላይ ትልቁ ኃጢአት የሆነበት ይሄ ሰው ለማድረግ አለመሞከሩ ነው። አንዱን ሁለት ለማድረግ ሞክሮ ቢሆን ምናልባት የፈራው ሌባ እንኳን ያችን አንዷን መክሊት ቢሰርቀው እንኳን እንደ ትርፍ ይቆጠርለት ነበረ። ነገር ግን ምንም ሙከራ አላደረገም። ይሄንን አሁን አተርፋለሁ ብዬ ስወጣ ስወርድ ሌባ ቢቀማኝ ጌታ ይቆጣኝ አይደለም ብሎ መክሊቱን ቀበረ። እሱ የተወቀሰበትና በደለኛ የተባለበት ነገር ሁለት አለማድረጉ ብቻ አይደለም፣ ለማድረግ አለመሞከሩ ነው። አሁን እኛ ለማድረግ እንኳን ሙከራ አድርገናል ወይ? በሁሉም እኮ በቃ ኪሳራ የገጠመን። ይሄ ማለት ግን እንደ ቤተክርስቲያን አይደለም፣ እንደ ተቋም ነው። አሁንም ይሄንን ደጋግሜ መናገር ምናልባት ካስፈለገ እኛ ቤተክርስቲያን የምንለው የክርስቶስ አካል የሆነችዋን ቤተክርስቲያን ወይም ደግሞ ድል የነሱ ቅዱሳንና በተጋድሎ ላይ ያሉ ክርስቲያኖች ህብረት ስለሆነ እሺ እኛስ ልንሳሳት እንችላለን። ድል ነስተው በበጉ ቀኝ ያሉት ወይም ደግሞ በገነት ያሉ ነፍሳት ግን ይሄንን ስህተት እንደኛ ይሳሳታሉ አንልም። ስለዚህ ቤተክርስቲያን ፍጽምት ናት፣ የክርስቶስ አካል ናት። የሚስቱ ሰዎች ግን በተቋም ደረጃ በቢሮ በምኑ አሉ። ስለዚህ እነሱን ያየን እንደሆነ እንዳልኩት አምስቱም ሁለቱም አንዱም መክሊት በዚህ ዘመን ስራ እየሰራ አይደለም። ታዲያ ተጠያቂው ማን ያለ እንደሆነ ባለመክሊቶቹ ያው እኛው ነን ተጠያቂዎቹ። ምዕመናንስ ያለ እንደሆነ ደግሞ ምዕመናንም ጋር ትንሽ ችግር አለ። ሁለት ችግር። የመጀመሪያው ሃይማኖቱን የሚወድ እንጂ የሚያውቅ ትውልድ እየመጣ አይደለም። አሁንም በእኛ ዘመን ያው ብዙ ጊዜ የምንለው ነው። ቤተክርስቲያኒቱ ታቦት ስታወጣ አስፈልት የሚያጥብ፣ ቄጤማ የሚጎዘጉዝ፣ በጣም የሚደክም ወጣት አለ። ግን ደግሞ አስፋልት ያጠብክለትን ታቦት እንደው ከመጽሐፍ ቅዱስ አንጻር እስኪ አንድ ጥቅስ አምጣ ቢባል ትንፋሽ የሚያጥረው ነው። ቤተክርስቲያኒቱን እሞትላታለሁ የሚል በእርግጥም የሚሞትላት ወጣት አለ፣ የሚደንቅ ግን ፍቅር ነው እንጂ የሃይማኖቱ እውቀት የለውም። አሁን ታዲያ ይህ ምን ችግር አለው? ዋናው እኮ መኖሩ ነው፣ ህይወቱ ነው። እውቀት ምን ይሰራል? ሰዎቹ እያወቁ ይሳሳቱ አይደል እንዴ ምናምን የሚል ሰው ይኖራል። ግን እውቀት ከብዙ ጽድቅ መሳይ ኃጢአቶች ራስን ያድናል። ጽድቅ የሚመስሉ ኃጢአቶች በዘመናችን ደግሞ ትልቁ ችግር ይሄ ነው። ጽድቅ የሚመስሉ ኃጢአቶች አሉ። ለምሳሌ ልንገርሽ።
አባቶቻችን አሁን በዚህ ወቅት ያው ግልጹ እንናገር፣ በሚዲያ የወጣ ስለሆነ እኛም በሚዲያ ብንናገር ችግር የለውም። ለምሳሌ በዚህ ዘመን እንግዲህ ጥበቃ ሳይቀር በዚች በኦርቶዶክስ ቤተክርስቲያን ጥበቃ ደወል ደዋይ አቃቢት ሳይቀር በጣም ነው የሚከበሩት በኦርቶዶክስ ቤተክርስቲያን እጅግ በጣም። በገጠሯ ቤተክርስቲያን እንደውም መንገድ ላይ ሽማግሌም ይሁን ሕፃን ሰው ቢያገኛቸው መንገድ አቋርጦ አይሄድም፣ እነሱን አሳልፎ ነው የሚሄደው። ጥበቃ እንኳን አንቱ ተብሎ እግር ተስሞ ነው የሚኖረው የቤተክርስቲያን ጥበቃ። አሁን ባለው ሁኔታ ደግሞ ብንመዝነው ይሄን ነገር አይደለም ጥበቃ አይደለም አቃቢት አይደለም የአንድ ቤተክርስቲያን ደወል ደዋይ ይቅርና ዲያቆኑ፣ ቄሱ፣ አለቃው እንዲሁም ከአጥቢያ ወጥተን ጳጳሳት፣ ኤጲስቆጶሳት ክብራቸው አለ ወይ? አሁን ይሄንን ስንል እንዴ እነሱ ያልተከበሩትን የሚል ሞኝ አይጠፋም። ጠያቂ ያላቸው። እኔ ብዙ ጊዜ እንዲህ አይነቱን ነገር ስገልጥ በምሳሌ ነው። ለምሳሌ አንድ ቤተ መቅደስ ውስጥ ቤተ ክርስቲያን ውስጥ መንበሩ ቢቃጠል እና አንድ ምዕመን ቢያየው በተለምዶ ዘሎ ሊገባ ይችላል። አላቅም፣ መንበሩ ለማዳን ወይም ደግሞ ቃጠሎ እሳቱን ለማጥፋት። እውነቱ ግን አይቻልም። ወይ ይጮሃል ወይ ደወል ይደውላል እንጂ ሌላ አማራጮችን ያመጣል እንጂ እሳት መቅደስ ውስጥ እዛ መንበሩ ላይ ሲነድ ቢያይ አንድ ምዕመን ዘሎ ገብቶ እሳት ማጥፋት አይችልም። ምንድነው ችግሩ? እሳቱን ማጥፋት እኮ አይደለም ችግሩ። ያ ቦታ ግን እሱ አይገባበትም። ድርሻ አለው ማለት ነው። የእሱ ድርሻ ወይ መጮህ ወይ ደወል መደወል ወይ ደግሞ ሌላ እሳቱን ሊያጠፉ የሚችሉ አካላትን መጥራት ነው የእሱ ድርሻ። አየሽ፣ በቤተ ክርስቲያን ውስጥ ድርሻ አለ። ኦዛ የሚባል ሰው አለ በመጽሐፍ ቅዱስ። ታቦተ ጽዮን ስትመጣ ሰረገላውን የሚጎትቱት ወይፈኖች ዘለሉ በሬዎቹ እና ታቦተ ጽዮን ልትወድቅ ሆነ አፈር ላይ አቧራ ላይ። ሽማግሌዎቹ ካህናት ሮጠው ታቦተ ጽዮንን ከመውደቅ ሊያድኗት አልቻሉም። ሮጦ ሄደና ታቦተ ጽዮንን በእጁ እንዳትወድቅ አደረገ። አሁን ጽድቅ ሰራ ወይስ ኃጢአት ብለን የተለመደ ጥያቄ ብንጠይቅ ብዙ ሰው ሊለው የሚችለው እንዴ ጌታችን ታቦት መሬት ላይ ከምትወድቅ ጥሩ አደረገ እንጂ የሚለው ነው የሚበዛው። ግን አይደለም። የእግዚአብሔር መልአክ የኦዛን እጆች ቆረጠ፣ ኦዛ ተቀስፎ ሞተ። ቦታውም እስከ ዛሬ ድረስ የኦዛ ስብራት ተባለ ነው የሚለው። የኦዛ ኃጢአት ምንድን ነው ያለ እንደሆነ ለታቦቱ መቅናቱ አይደለም ኃጢአት የሚሆነው፣ እሱማ የሚያስፈልግ ነገር ነው። ግን ፍቅር አለው፣ ለታቦቱ ፍቅር አለው፣ ለአምልኮቱ ለሃይማኖቱ ክብር አለው። ግን ደግሞ እውቀት የለው። አየሽ፣ ትልቁ ችግር ትልቁ ጎደሎ ይሄ ነው። ለሃይማኖቴ ቀናሁ ብሎ ለጌታዬ ታቦት ለቃል ኪዳኑ ማደሪያ ቀናሁ አለና ወይም ደግሞ ቀንቶ መንካት የማይገባውን ነካ። የእግዚአብሔር መልአክ ቆረጠው። አየሽ፣ ታቦተ ጽዮን ብትወድቅ ይሻላል እሱ ከሚያነሳት። መቼም እግዚአብሔር ወደቀ አይባልም። የቃል ኪዳን ታቦት ነው። የቃል ኪዳኑ ታቦት ቢወድቅም እንደገና ደግሞ መነሳት የሚችል ነው፣ ችግር የለውም። እግዚአብሔር ወደቀ አይባልም። ግን ከዚህም በላይ ደግሞ ካህን ሳይሆን ያንን መንካት አይችልም። ስለዚህ የእግዚአብሔር መልአክ እጁን ቆረጠው፣ ስፍራው እስከዛሬ ድረስ የኦዛ ስብራት ተባለ ይላል። እና ለሃይማኖት የሚቀኑ ሰዎች ለሃይማኖታቸው ለቤተ ክርስቲያናቸው የሚቀኑበት መንገድ አግባብ አይደለም። አሁን የኛ ካህናት ከሃይማኖት ስህተት ውጪ የምግባር ስህተት፣ የቃል ስህተት ሲሰሩ ስናይ ሁላችን ወጣቶች ነን፣ ለቤተ ክርስቲያን አስበን ብዙ ብለናል እኮ እውነት ለመናገር ብዙ ተናግረናል። ግን ደግሞ ሲበዛ ጥሩ አይደለም፣ ድንበሩን ይስታል። አባቶቻችን ጳጳሳትን፣ አባቶቻችን ካህናቱን በተለይ በተለይ ሃይማኖታዊ ባልሆነ ጉዳይ ላይ ምናልባት ሰይጣን አሳስቷቸው እውነት መስሏቸው ወይም አውቀውና ሆነ ብለው ዘመን የወለደውን ንጉሥ የወደደውን ለጊዜው ይሆናል ብለው አስበው የሃይማኖት ስህተት ሳይሆን የቃል የስነ ምግባር አንዳንድ ነገሮችን ቢሳሳቱ ሰው ናቸውና ይሳሳታሉ። ፍጹማን ሊሆኑ አይችሉም በምንም ተአምር። እና ይሄንን ሰበብ በማድረግ ተቋማዊ አሰራር ትቶ ክርስቲያናዊውን አካሄድ ትቶ በሚዲያ ላይ ካህናትን መስደብ በተለይ ደግሞ ጳጳሳትን ማነወር ተንጋሎ መትፋት ነው። የጊዜ ጉዳይ ነው እንጂ ምራቁ እዚች ቤተ ክርስቲያን ፊት ላይ ነው የሚያርፈው፣ መስቀሉ ላይ ነው የሚያርፈው፣ ካባው ላይ ነው የሚያርፈው፣ የቤተ ክርስቲያኒቱ ታሪክና ማንነት ላይ ነው የሚያርፈው። እና ማር ይስሐቅ ምን ይላል እንዲህ አይነቱን ነገር? አንተ ሰው ከአንተ ጓደኞች ወይ ደግሞ ከምታውቃቸው ሰዎች መካከል አንዱ ኃጢአት ሲሰራ ብታየው ኃጢአት ሰራ ብለህ ትስቅበታለህ ወይስ ታለቅስለታለህ?
እግዚአብሔርን አሳዘነ ብለህ ትስቅበታለህ ወይስ ታለቅስለታለህ? አንተ ኃጢአት ሰራ ብለህ በምትዘባበትበት ሰው አጋንንት ይስቁበታል፣ መላእክት ያለቅሱለታል። ከሚስቁት አጋንንት ጋር ነህ ወይስ ከሚያለቅሱለት መላእክት ጋር ነህ ይላል። አብዛኛው ይገባኛል፣ የሃይማኖት ፍቅር ሊሆን ይችላል። በቃ በዚህ በሃይማኖት ፍቅር አሳቦ ግን ሰይጣን ምን ስራ እየሰራ እንደሆነ ሳይ ይገርመኛል። ምን ማለት ነው? ምናልባት እዚህ ዓለም ላይ ያለ የአፍሪካ ፖለቲካ በትግል ሊስተካከል ይችል ይሆናል። በስድብ በምን በምን የሆነ ምናልባት ከታረመ ሊታረም ይችል ይሆናል። የሃይማኖት ጉዳይ ግን በጉልበት አይሆንም፣ በአመፅ አይሆንም። እና እግዚአብሔር የቀጥታ ስርጭት አይቶ ችግር አይፈታም። እግዚአብሔር የቲክቶክና የዩቲዩብ ለቅሶ ሰምቶ ወይም ስድብ ሰምቶ በፍጹም ችግር አይፈታም። እግዚአብሔር አምላክ በበደሉ ሰዎች ምክንያት አዝነን ስንጸልይ፣ ተቋማዊውን አሰራር ተቋማዊውን አካሄድ ስንሄድ እንጂ ችግር የሚፈታልን፣ በተለይ ደግሞ ስንጸልይ ስናለቅስ እንጂ መስቀል ይዘው የቤተ ክርስቲያኒቱን ንዋያተ ቅድሳት ለብሰው በአንዳንድ ደካማ ነገሮቻቸው በኩል ገብተን ቤተ ክርስቲያኒቱን ማሳቀል የጊዜ ጉዳይ ነው። የተዳፈነ እሳት ነው። በታሪክ ሂደት የእኛ ነው ቤተ ክርስቲያን የሚያቃጥልና የሚያነድ ነው የሚሆነው። ስለዚህ ከምዕመናንም በኩል እንዲህ አይነት ችግር አለ። አሁን አባቶች ሲያስተምሩ በየትኛውም ቦታ ሂጂ፣ መምህራንም ቢሆኑ ዘማሪያም ቢሆን አሁን ክፉ ክፉ እዚህ መድረክ ላይ እንኳን ልንናገረው የማይገባን ነገር ነው እየሆነ ያለው። ጥሩ ትምህርት ካስተማሩ ወይም ደግሞ እንደ ነገሩ ቢሆኑ እንኳን የሚታየው መጀመሪያ ወንዝ ነው የሚታየው፣ አካባቢ ነው የሚታየው፣ የመጡበት ማህበረሰብ ነው። እና በዚህ አይነት አካሄድ አሁንም እውነት እግዚአብሔራዊ አገልግሎት አለ ማለት ይቻላል? እውነት ቤተክርስቲያን አለች ማለት ይቻላል? ቤተክርስቲያን እኮ ከወንዝ በላይ፣ ከቋንቋ በላይ፣ ከምንም በላይ ናት። ስለዚህ የጋራ ችግር ፈጥረናል ለማለት ነው። ምእመኑ ካህናቱን ሲጠራ ቅድም እንዳልኩት የነፍስ አባት የያዘው እንኳን እንደው የያዙት እንኳን ጠበል እርጩኝ መስቀል አሳልሙኝ ከማለት ያለፈ ሌላ ነገር የለም። ሲጀመር እኔ በተለይ ጠበል የሚያስረጩ ሰዎች መልካም ነው ለበረከት ቤታቸው መረጨቱ፣ ግን እንደው ቅዠት በዛብን እንደዚያ ሆነ እንደዚያ ሆነ ብለው ምናልባት እንደው ሰይጣን ለማስወጣት ብለው ካሰቡ በጣም ተሳስተዋል። ምክንያቱም ሰይጣን ትኋን አይደለም፣ ቁንጫ አይደለም፣ ወይ ደግሞ ሸረሪት አይደለም፣ ግድግዳ ለግድግዳ ጣራ ለጣራ አይሄድም። እነሱ በእውቀት ከተጠመቁ በጠበሉ ከተባረኩ ጠበሉን ተጠምቀው በእርግጠኛነት ክርስቲያኖች ቤት እንዲህ አይነት ሕይወት ያላቸው ቤት ላይ ሰይጣን ማደሪያ የለውም፣ ሊኖርም አይችልም። ስለዚህ የነፍስ አባቶቻቸውን መፈለግ ያለባቸው ከመስቀል ማሳለም ባሻገር ቤቴን ጠበል እርጩልኝ ከማለት ምግብ ባርኩልኝ ከማለት ባለፈ አስተምሩኝ ብለው ሃይማኖታቸውን የሚያውቁ አሁን እንዳልነው ብዙ የሚያበሽቁ ደም የሚያፈሉ ነገሮችን ስጋ በለበሱ አባቶች በኩል ሲመለከቱ ሰዎች በምን አይነት አካሄድ ነው ችግር መፍታት ያለብን ብለው መማርን ኦርቶዶክሳዊ የችግር አፈታት የሚል እንደውም ወደፊት መማር ሁሉ ያለብን ይመስለኛል። እንዲሁ ዝም ብሎ እንደ ፖለቲከኛ ድሮ በፖለቲካ ሰዎች ቲማቲምና ምናምን የተበላሸ እንቁላል መወርወር ጀመ። አሁን ደግሞ በሃይማኖት ሰዎች ይሄ መሆን የለበትም። ምንም ይሁን ምን ቅድም እንዳልኩት ነው። መቅደሱ ውስጥ እሳት ነደደ ብሎ ዘሎ የሚገባ ደፋር ነው፣ ኦዛ ነው፣ እሱ ተቃጥሎ ይሞታል። ስለዚህ የኦዛ ታሪክ ወደኛ ትውልድ እንዳይመጣ ይህችን በብዙ ነገር ችግር ገጠማት ብለን የምናስባትን ቤተክርስቲያን እዚህ ተቋማዊ ችግር አለ ብለን ስናስብ ህዝባዊ ችግር ደግሞ እንዳይመጣና ተያይዘን እንዳናጠፋት ቤተክርስቲያን አውቀናት እንኑር። መፍትሄው እሱ ነው ለማለት ነው። ችግር ብቻ እንዳናወራ ብዬ ነው ከነ መፍትሄው የተናገርኩት። ስለዚህ ጥያቄሽን እንግዲህ አግኝቸው ከሆነ ሲረዝም እንዳልስተው እንደዚህ ነው የማስበው። ችግሩ የማን ነው ላልሽው የጋራ ችግር አለብን ለማለት ነው ባጭሩ። የጋራ ችግሮች አሉ። ከታሪክም እንግዲህ ስናጠቃልለው ባህር ተሻግረው ሄደው ያቆሟትን ቤተክርስቲያን አሁን እዚህ ኦሮሚያ ላይ፣ አሁን እዚህ አማራ ክልል ላይ፣ አሁን እዚህ ቅርብ በሚባሉ ለፌዴራል ከተሞች እንኳን ቅርብ የሆኑ ወይም ደግሞ በየትኛውም ከተሞች እንኳን ተደራሽ መሆን ያልቻለች ቤተክርስቲያን ይዘናል። ባህር ተሻግራ ወንጌል የሰበከች ቤተክርስቲያን ላይ መድረስ አልቻለም። በተለይ አፍሪካውያን ሞዴል ሊያደርጓት የሚችሏት መምጣት የሚናፍቋት ወደ እሷ መጥተው ከቤተክርስቲያኒቱ ጋር አባል መሆን የቤተክርስቲያኒቱ አካል መሆን የሚፈልጉ ምዕመናንን ተደራሽ መሆን ይሄ እንደውም ቅንጦት ሆኗል ለሌሎች ተደራሽ መሆን። አሁን ለራሳችን እንኳን መሆን አልቻለም። ተውት ለምዕመኑ እርስ በርስ እንኳን ተግባብቶ ተደማምጦ ለአንዲት ቤተክርስቲያን መስራት አንድ ድምፅ የለንም።
አሁን ይሄ በስብሰባዎቻችን በምኖች የምናየው ችግር ነው። ያው እንግዲህ ይሄ ምናልባት ብዙ ሰው ስላየው እናንተ ማየታችሁ እንዴት አንዱ ሌላ እንዴት እንደዛ ይሆናል? የሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ በወረደ ጊዜ 120 ሰዎች እኮ ለሁሉም አንድ ልብ ነበራቸው ነው የሚለው። ቁጥራቸው 120 ነው፣ ነገር ግን አንድ ልብ ነበራቸው። አንድ ልብ የሌላት ወይም ደግሞ እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ያልሆኑ መሪዎችና አገልጋዮች ባሉባት ቤተክርስቲያን እንደ ጨው መበታተን እንጂ ወይም ደግሞ ለአጋንንትና ለክፉ ሰዎች ተላልፎ መሰጠት እንጂ ክርስቶስን አገልግላ የክርስቶስን ስም ይዘው መንግስተ ሰማያትን ለሚወርሱ ምእመናን ተስፋ መድኃኒት መሆን አትችልም። ስለዚህ ችግር እንደ ተቋም አለ፣ እንደ ሕዝብም ያልኩት ነው። ሃይማኖትን የሚወድ እንጂ ሃይማኖቱን እንዴት ማገልገል እንዴት መኖር እንዳለበት የሚያውቅ ወጣት እየጠፋ ስለሆነ ፍቅሩን እውቀት ጨምረንበት ቤተክርስቲያኒቱን በጋራ እናስተካክል፣ በጋራ እንስራ። ቤተክርስቲያን ሲባል ተቋም ነው የምለው። አሁንም ደግሜ ይህንን ነው የምለው።
እጅግ በጣም መልካም መምህራችን። እንግዲህ በታሪክም እንደምናውቀው አሁንም በደንብ ማብራሪያ እንደሰጡን ከሆነ ቤተክርስቲያናችን በዘመኗ እጅግ በጣም በርካታ ችግሮችን መከራዎችን አሳልፋለች። አሁንም የምትገኝበትን መከራ እናውቃለን እና እንደው ምናልባት ይህ መከራ አንዳንድ ሰዎች ቤተክርስቲያን የተጻፈላትን ነው አሁን እያሳለፈች ያለችው የሚሉ አሉና እውነት የተጻፈላትን ነው እያሳለፈች ያለችው ተብሎ ይታመናል?
የተጻፈላት የሚለው እንግዲህ ሁለት ትርጉም አለው። ምናልባት ይሄ የ40 ቀን እድል እንደሚባለው ለቤተ ክርስቲያኒቱም እንደዛ ሆኖ ከሆነ ስህተት ነው። አስቀድሞ ሊሆን የሚገባውን ወይም ደግሞ የሚሆነውን ነገር ነቢያቱ ተናግረው ክርስቶስ አምላካችንም በማቴዎስ ወንጌል ምዕራፍ 24 ላይ ቀድሞ የተናገረው የሐዲስ ኪዳን ትንቢት የሚባለው እሱ ነው፣ ማቴዎስ 24። ስለዚህ እነዚህ በቤተ ክርስቲያን ላይ እየሆኑ ያሉ ነገሮች፣ ክፉ መጥፎ ነገሮች ቀድመው እንደሚፈጸሙ ታውቆ የተነገረ ነገር ይሆናል። ግን የተጻፈላት የሚለው ነገር ምናልባት ለሰው ሲሆን የ40 ቀን እድል ወይም ደግሞ በቃ ምንድን ነው ይሄ እድል የሚባለው በሆነ ሰውኛ ዘይቤ እንዳንወስደው ብዬ ስለፈራው ነው። ስለዚህ የተጻፈላት የሚለው ምናልባት በዮሐንስ በኤፌሶን የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 6 ቁጥር 10 ላይ ሰልፋችሁ ከደምና ከስጋ ጋር አይደለም ከጨለማ ገዢዎች ጋር ነው እንጂ የሚል ቃል አለ። ስለዚህ ከዚህ ተነስተው ቤተክርስቲያንን የሚተረጉሙ ሊቃውንት ይህች አሁን እኛ የምንኖርባት ቤተክርስቲያን ወይም ደግሞ እኛ በሕይወተ ስጋ ያለን ሰዎች እግዚአብሔርን የምናመልክባት ቤተክርስቲያን በተጋድሎ ያለች ቤተክርስቲያን ነው የሚሏት። ገዳማትም በተጋድሎ ያሉ ናቸው። አብያተ ክርስቲያናት በሙሉ በተጋድሎ ያሉ ናቸው። ቆሮንቶስን ያየን እንደሆነ የማቴዎስ ወንጌል ምዕራፍ 4 ላይ ክርስቶስ ሊጾም ሄደ፣ ዲያብሎስ ደግሞ ጾም ሊያስፈታ ሄዷል። እኛ የምናስበው ዲያብሎስ ወይም እርኩስ መንፈስ ከተማ ለከተማ የሚዞር አውደልዳይ ብለን እናስበው ይሆናል፣ ግን አይደለም። ገዳማት ጋር ነው ሄደ። ክርስቶስን ተከትሎ ገዳም ገብቷል። መቼም ክርስቶስን ሊፈትን ገዳም የገባ ሰይጣን የዛሬ አባቶቻችንን አይፈትንም ይተዋቸዋል ማለት ዘበት ነው። ለፈጣሪው ያላፈረ ሰይጣን ፍጡራንን ይተዋቸዋል ብለን አናስብም። ስለዚህ ፈተና በዛው ይኖራል። በአብያተ ክርስቲያናትም እንደዛው ወደ ረጅም ስፍራ ወስዶ ወይም ደግሞ በመቅደስ በር ላይ ወስዶ ከመቅደሱ ዝንቦ ላይ አድርጎ ፈተነው የሚለው በቤተ ክርስቲያንም ውስጥ ሰይጣን አለ እና ድል ወደ የተነሱትን ለእግዚአብሔር ቃል ያልተመቹ ሰዎችን ወዴት ሊወስዳቸው ሌላ ቦታ ይሄዳል። ለክርስቶስ የተገባቸዋን ለክርስቶስ አካል የሆነችዋን ቤተክርስቲያን ግን ለማፍረስ ለማፈራረስ ሰይጣን ሁሌም ሁሌም ከዚህ ቤተክርስቲያን ጋር ጦርነት ላይ ነው። ስለዚህ ይህች ቤተክርስቲያን በተጋድሎ ያለች ቤተክርስቲያን ትባላለች። በተጋድሎ ያለችዋ ቤተክርስቲያን ይሆንባት ዘንድ ስላለው ነገር ትጋደላለች። ይሆንባት ዘንድ ምን ማለት ነው? ለምሳሌ እንበልና በክርስቶስ ምሳሌ እንውሰደው። ክርስቶስን ሰይጣን እንዴት ፈተነው? በሶስት ፈተና። የመጀመሪያው ዳቦ ነው። ክርስቶስ አምላካችን ያው ክርስቶስ ነውና አምላክ ነውና ሰው በእንጀራ ብቻ አይኖርም ብሎ መለሰው። የእንጀራ ጥያቄ ሲያቀርብ ሰይጣን የእንብላ ጥያቄ ሲያቀርብ፣ የሆድ ጥያቄ ሲያቀርብ አልቻለም በክርስቶስ ላይ። በክርስቶሳውያን ላይ እና በክርስቶሳዊት ቤተክርስቲያንና ሰዎች ላይ ያለውም ነገር ይሄው ነው። በመሲሐውያኑ በክርስቶሳውያኑ በክርስቲያኖች ላይ ተመሳሳይ ነው ፈተናው። እንደ ሀገር በጉልበት ያልቻለ ሰይጣን እንደ ሀገር ኢትዮጵያን በመርዝ ጭስ በምን በምን ብሎ ብሎ እንግዲህ በተለያየ ጦርነት ያልቻሏት ሰዎች ይህንን የመርዝ ጭሳቸውን፣ ቦምባቸውን፣ መትረየሳቸውን፣ አውዳሚ ጦራቸውን ጥተው ጣሊያኖቹ ሊሬ ጭነው ሲመጡ ግን ብዙ ባንዳ አግኝተዋል አይደል እንዴ? በጦር ያልቻሉትን በብር ችለውታል ማለት ነው። ትጥቅ ማስፈታት፣ የራስ ማድረግ እና ይህን በክርስቶስ አድርጎታል፣ ፈትኖታል። ሰይጣን በእንጀራ በሆድ ክርስቶስን ፈትኖታል። የዛሬዋ ቤተክርስቲያንም አንደኛው ፈተና ይሄ ነው። ምናልባት ይሄ የተጻፈላት ነው ወይ አይደለም፣ የተጻፈላት የሚባል ተብሎ የሚነገር አይደለም። ሊሆን የሚገባው ነው የሆነው። የክርስቶስ የሆነችዋን ቤተክርስቲያን ሰይጣን አይተዋትም፣ ለአፍታም ቢሆን አይተዋትም። ስለዚህ የእንጀራ ጥያቄ፣ የዳቦ ጥያቄ ብዙዎቹን እያታለለ እስከኛ ዘመን ደርሷል። ሁለተኛው ፈተና የወርቅ ወይም የብር ነው። ያው እሱም ከሆዱ ጋር የሚያያዝ ነው፣ ከጥቅም ጋር የሚገናኝ ነው። እሱም የምናውቀው ነው፣ ምንም ማብራራት አያስፈልግም። በጣም ብዙዎቻችን የምናውቀው ይሁዳ ለገንዘብ ብሎ ጌታውን ሸጠ ነው አይደለም። እስካሁን እንግዲህ በታሪክ እንደምታውቂው በቤተ ክርስቲያን አቡነ ጴጥሮስ፣ አቡነ ማቴዎስ፣ አቡነ ሉቃስ፣ አቡነ ዮሐንስ የሚባሉ ከነቢያት እስከ ሐዋርያት እስከ ሊቃውንት ብዙ ስሞች አሉ አይደለ? ይሁዳ ግን ገንዘብ ወዳጅ በመሆኑ ምክንያት፣ ወርቅ ብር ወዳጅ በመሆኑ ምክንያት ስሙን ራሱ አበላሽቶታል። የሱ ሕይወት ብቻ አይደለም የተበላሸውና አሁን አቡነ ይሁዳ የሚባል የለም። ምናልባት ወደፊት ካልኖረ እስካሁን የለም። ምን ማለት ነው? ገንዘብን የሚወዱ ከልክ ገንዘብን መጥላት ፍጹምነት ነው። ቢያንስ ገንዘብን ሲወዱ ርዕት በሆነ መንገድ፣ ርዕት ማለት ነው ተገቢ በሆነ መንገድ ለአስፈላጊነቱ እንደ አስፈላጊነቱ ብቻ የሚወዱ ሰዎች ይሄ ኃጢአት ሊሆን አይችልም። ግን ደግሞ ክብረ ክህነትን፣ ነገረ ቤተ ክርስቲያንን፣ ነገረ ሃይማኖትንና በአጠቃላይ ታሪክን የሚሸጥና የሚለውጥ ከሆነ ግን እሱ ኃጢአት ነው፣ በደል ነው። እና የወርቁ የብሩ ጥያቄ አሁንም ከዚህ ቤተ ክርስቲያን ራስ ላይ አልጠፋም፣ ፈተና ሆኖ ቀጥሏል ማለት ነው። ሶስተኛው ትዕቢት ነው። እሱም እንግዲህ በዚህ ቤተ ክርስቲያን ላይ አለ፣ በጣም አለ። ማን ቢናገር ነው የሚሰማ? እኔ ብዙ ጊዜ በዚህ በ1953 የታህሳስ ግርግር የሚባለው ላይ አንድ የዓይን እማኝ የጻፉትን ታሪክ ሳነብ የገረመኝ መፈንቅለ መንግስቱ ሲካሄድ እንግዲህ ብዙ ሰው ሞቷል እርስ በርስ። ይሄ መቼም የታሪክ ጉዳይ ነው እና የሞቱትም ተቆጥረው ይታወቃሉ፣ የማይታወቁም ሊኖሩ ይችላሉ። ብቻ ለማንኛውም የታህሳስ ግርግር ተብሏል። አለመታደል ሆኖ አሁን ደግሞ ከታህሳስ ከታህሳስ ግርግር ነው። ያኔ ዝም ብሎ የታህሳስ ነው የሚባለው። ለማንኛውም በዚያ መፈንቅለ መንግስት ጊዜ በጣም የደነቀኝ ጳጳሱ ምናልባት ብዙ ጊዜ ስማቸውን እጠራዋለሁ፣ አቡነ ማቴዎስ ይመስሉኛል እንግዲህ ስም ካልተሳሳትኩ፣ የውግዘት ደብዳቤ ጻፉ። ንጉሱን በዚህ መንገድ ከስልጣን ማስወገድ እግዚአብሔር የቀባውን እንዲህ ማድረግ አይገባም እና አርፋችሁ ተቀመጡ፣ ነፍጣችሁን ዘቅዝቁ ብለው መሳሪያቸውን እንዲያስቀምጡ፣ ይህን የማያደርግ በእኔ የተወገዘ ነው ብለው ደብዳቤ በሄሊኮፕተር ሲበተን በክርስትና እምነት የማያምኑ ሙስሊሞች ሊኖሩ ይችላሉ። እነሱ ሁሉ እንግዲህ ጳጳሱ ካወገዙማ ምን እናደርጋለን እያሉ ነፍጣቸውን እንደጣሉ ወይም ደግሞ ወደ ሰላም እንደመጡ ታሪክ ተጽፏል። ይሄ ዓይን እማኞች የጻፉት ነው። እንግዲህ አስቢው፣ ይሄ የሆነው 1953 ሲባል አንድ ግብፃዊ ጳጳስ በነበረ አንድ ጳጳስ ብቻ በነበረበት ጊዜ ነው። አሁን ትዕቢት የሚለውን ፈተና ለማምጣት ነው ይህን ታሪክ የተረኩት። በዚህ ዘመን አይደለም አንድ ጳጳስ ይቅርና ሙሉ ሲኖዶስ ተናግሮ የሚሰማ ሕዝብ አለ? የሚሰማ የመንግስት አካል አለ? ያኔ አንድ ጳጳስ አወገዘ ብሎ ነፍጡን የሚዘቀዝቅ ደግሞ መሳሪያውን የሚያስቀምጥና ወደ ሰላም የሚመጣ ከትዕቢት ከተንኮል ከክፋት አይደለ ከቅንነት ሽማግሌ የሚያከብር አባት የሚያከብር ወታደር ሰራዊት ህዝብ አለ ማለት ነው። በታሪኩ የምናየው ይሄ የአባቶቻችን ታሪክ የቅርብ ጊዜ ነው የሚሆነው እንግዲህ 1953 ማለት። አሁን ግን ትዕቢት መጣ። ምዕመናኑ ልባቸው አይሰበርም አባት ተናገረ ተብሎ ፓትርያርክ ሲኖዶስ ተናገረ የሚለው ምናልባት አሁን ቅድም ያልኩት ልናየው የማይገባን ነገር በፖለቲከኞች ላይ የለመድነው ዘሎ ወደ ሃይማኖት አባቶች መጣ። ያውም ደግሞ በሆነ አጋጣሚ ሰውኛ በደል ሰሩ ብለን የሃይማኖት ቢሆን እሺ፣ እሱንም ስድብ አይደለም ውጣ ነው ውግዘት ነው እንጂ አሁን ባለው ሁኔታ በስድብ አይደለም። ይሄንን የምንለው ደስ ላይላቸው ይችላል ሰዎች፣ እንደኔ ወጣቶች ናቸው፣ እንደኔ ጎልማሶች፣ እኔም እሱ ስሜት ይሰማኛል። ግን እውነቱን ሰክነን ስናየው ጉልበት አይደለም ቤተክርስቲያኒቱ የሚጠቅም እውቀት ነው።
ያ እውቀት ምንድን ነው? ቤተክርስቲያኒቱ በተቋማዊ አሰራር ክብርንም ከፍታንም ማምጣት የምትችልበት መንገድ ስላለ ነው። እና ትዕቢት በራሱ በአማኞች ዘንድ እኮ ያለ ነው። እና አባቶችን መስማት አሁን እንዴት ይምጣ? እኛ ያላከበርናቸውን አባቶች፣ አማኞች ያላከበርናቸውን አባቶች ፖለቲከኛ እንዲያከብር፣ ካድሬ እንዲያከብራቸው ለምን ነው የምንጠብቀው? ሌላ በክርስትና በኦርቶዶክስ ተዋሕዶ ሃይማኖት ውስጥ የሌለ ሌላው ሰው እንዴት ነው ባለቤት ያቀለለውን አሞሌ አይደለም የሚባለው? እኛ እኮ ከማቅለል በላይ ጥለነዋል ይህንን አሞሌ። እኛ የጣልነውን እኛ ያረከስነውን አሞሌ ማንም ሊነካው አይችልም። ስለዚህ ትዕቢትም አለመስማት፣ አለመድመጥ፣ አለማድመጥ፣ አባት ተናገረ ካህን ተናገረ ብሎ አለመደንገጥም የዘመናችን ትልቁ ፈተና ነው። ስለዚህ በዚህ መንገድ ሁሉ የሚፈትናት ግን አንድ አካል ነው፣ እሱም ሰይጣን ዲያብሎስ ነው። ቅድም እንዳልነው ቤተክርስቲያን በነገራችን ላይ ከሶስት ነገር ፈተና ሊመጣባት ይችላል። ከመናፍቃን፣ ከአጋንንት እና ከራሷ ሰዎች። ቤተክርስቲያን ማለት ያው በኖህ መርከብ እንደገና በዮናስ መርከብ ነው የምትመሰለው። የኖህ መርከብ ራሱን ችሎ ሌላ ታሪክ አለ። አሁን ወደ ዮናስ መርከብ ስንመጣ የዮናስ መርከብ ምንድነው ችግሯ ብንል የውጩ ማዕበል አይደለም። ልትሰጥም ነበር አይደለም። ህዝቦቹ ተጨንቀው ተጮኸዋል፣ ምን ብለዋል፣ ምን ብለዋል። እና በኋላ ያገኙት ነገር ምንድን ነው? ዮናስ ሁለት ነገር አጥፍቷል። የመጀመሪያው በደለኛ እሱ ሆኖ ዝም ብሏል። ሁለተኛ ደግሞ አንቀላፍቷል። እና ተንሥእ ወጸውዕ ስመ አምላክከ፣ ተነስተህ የአምላክህን ስም ጥራ ተባለ። ያን ጊዜ ችግሩ መቀረፍ ጀመረ። የተኛው ሲነሳ ሲነቃ ማለት ነው። እዚህ የእኛ ቤተክርስቲያን ደግሞ ሌላው ችግር መርከቧ ውስጥ ሆነው ያንቀላፉ አካላት አሉ። ደሞዝ ስላልጎደለ፣ አምሃው አስራቱ በኩራቱ ስላልጎደለ ህዝብ ቢጠፋ ግድ የሌላቸው ሰዎች ይኖራሉ። ይሄ ምንም የሚታወቅ ነገር ነው። ሁላችንም ምናልባት በዚያ መንገድ ይሆናል እየኖርን ያለ ነው። እና ምናልባት እዚህ ከተማ ውስጥ የምናየው የጥምቀት የምናምን የበዓላት የንግስ ቀን ላይ የምናየው መንገድ ሲዘጋ ስናይ ኦርቶዶክሳውያን ብዙ ነን እኮ ብሎ የሚረጋጋው ደግሞ እንዳልኩት የብር መጨመር የደሞዝ መብዛት ህዝብ አለ ማለት ነው እንድንል የሚያደርገን ከሆነ ዳሩን ካላየ ነው መሀሉ ላይ ብቻ አይናችን ከተጨፈነ ተኝተናል ማለት ነው። ይሄ መተኛት ደግሞ ቤተክርስቲያኒቱን አንዳንድ ጊዜ ላልተገባ ማዕበልና ሞገድ አሳልፎ ይሰጣታል። ስለዚህ ያቺ ቤተክርስቲያን ያቺ መርከብ እየተፈተነች የነበረችው ውስጥ በተኛ ውስጥ ባንቀላፈው በዮናስ አማካኝነት እንደነበረ ሁሉ ዛሬም ሊሰሩት የሚገባቸውን ስራ ከመስራት ይልቅ ስለ ስጋዊ ጥቅም ምናልባት ያው ቅድም እንዳልኩት መግቢያ ላይ አንዳንድ ነገሮች ሚዲያ ላይ ለመናገር ቅድም ያልነው ያው እንግዲህ እኛ ተው ብለን የምንናገረውን ላለመናገር ብለን እንተው እንጂ እንደ ተቋም እንደ ቤተ ክህነት ብዙ ችግር አለ፣ በጣም ብዙ ችግር። ስለዚህ ያ የዮናስ እንቅልፍ በዛሬዋ ቤተ ክርስቲያንም እየተደገመ ነው። ይሄ ደግሞ ማዕበል ሞገድ እንዲያስነሳ ምክንያት ሆኗል። የመጀመሪያው እንዳልኩት የውጩን መፍትሄ ቤተክርስቲያን እንደምንም ትኖረዋለች። ከውስጥ የመጣውን ግን ትንሽ ይፈትናታል። መርከብ የሚሰጥመው ከውጭ ባለ ግፊት ብቻ አይደለም። እንደውም በዋናነት እሱን ሊቋቋም ይችላል። ትንሽ ውሃ ሰርጎ የገባ እንደው ግን የውስጡ ውቅያኖስ ግን ጠብታ እንኳን ቢሆን ተጠራቅሞ ያሰጥመዋል። ስለዚህ ከውጩ ፈተና ይልቅ የውስጡ ይከፋልና እኛው አገልጋይ የሆን ሰዎች በቤተ ክህነት፣ በሀገረ ስብከት፣ በአጥቢያዎች ያለን ሰዎች ለራስ ከመሆን አልፈን እንደ ተቋም፣ እንደ ሀገር፣ እንደ አባቶቻችን መስራት ካልቻልን ዋጋ እንከፍላለን። እናም ደግሞ ቅድም እንዳልኩት አንድ ቀን ይቆጣጠረናል። ዛሬ አለቃ ነው የሚቆጣጠረናል። ሰባኪያኑን አለቃ፣ አለቆችን ደግሞ ሀገረ ስብከት እንደዚህ እንደዚህ ነው የሚቆጣጠራቸው፣ ሲኖዶሱ ከዛ እያለ አንድ ቀን ግን ሲኖዶሱንም ፓትርያርኩንም ዲያቆኑን፣ ቄሱን፣ መምህሩን፣ አለቃውን የሚቆጣጠር እንደዚህ ይላል ማቴዎስ 25:19 ላይ ወእምድኅረ ብዙ ዘመን አኀዘ ይትሐሰቦሙ ለእሉ አግብርት፣ ከብዙ ዘመን በኋላ ያ ጌታ ያ አበዳሪ ባሮችን ይቆጣጠራቸው ጀመረ አለ። የሚቆጣጠረን እኮ መቼስ ምን ተምረሃል ብሎ ድጓ ተምረሃል፣ ቅኔ ተምረሃል አይደለም የክርስቶስ ጥያቄ። መክሊት ሰጥቶናል። ያንን መክሊት ይጠይቃል። ስለዚህ በመጣ ጊዜ አንቀላፍተን እንደ ዮናስ መርከቧን ስንበጠብጥ እንዳያገኘን እንነሳ ነው እና የተጻፈላትን ነው ወይ የምትኖረው አይደለም፣ ራሳችን የምንጽፋቸውም አሉ ለማለት ያህል ነው።
ራሳችን የምናመጣቸው ፈተናዎች አሉ። አንዳንዴ ባለማወቅ፣ አንዳንዴ በግዴለሽነት፣ አንዳንዴ በማንቀላፋት፣ በልዩ ልዩ ምክንያቶች መርከቧ እንድትናወጥ፣ እንድትረበሽ፣ እንድትፈተን የምናደርግ እኛው ነን ለማለት ነው።
መልካም፣ እንግዲህ መምህራችን አስቀድመውም ችግሮቹን ከነ መፍትሄ አብዛኛውን እያስቀመጡልን ሄዱትና እንደው እንደ ማጠቃለያ እናድርገውና በተለይ ምዕመናን ከምዕመናንም ደግሞ ይበልጥ አሁን ያለነው ወጣቶች አሁን ላለችው ቤተክርስቲያናችን ለነገዋ ምን ማድረግ አለብን? እንደው ይሄን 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 ቢደረግ ነጋችን ይስተካከላል የሚለውን እስቲ ያጠቃሉልንና እንጨርሳለን።
እንዳልሽው ነው። አሁን ይሄኛው እስካሁን ካሉት ሀሳቦች ጋር የሚገናኝ ስለሆነ ምናልባት እንደ ማጠቃለያ ግን ምዕመናን ከእውነተኛ አባቶቻቸው ጋር ተደማምጠው መስራት ቢችሉ፣ ምን እናድርግ ቢሉ፣ መቼም የቅዱስ ጴጥሮስ ስብከት ብዙዎቻችን የምናውቀው ነው። መንፈስ ቅዱስ በእሱ ላይ ካደረ በኋላ ወጣ፣ አስተማረ፣ ሰበከ። ህዝቡ ምን አሉ? ምን ተነግበር፣ ምን እናድርግ አሉ። ምን እናድርግ የሚል ሰው ያስፈልጋል። አሁን ለቤተ ክህነት ብቻ አሳልፈን የምንሰጠው ስራ የለም። ድርሻ አለን፣ ድርሻ አለን። ድንበራችንን ሳናልፍ ድርሻ አላቸው፣ ምዕመናን ድርሻ አላቸው። ስለዚህ በዚያ ድርሻ ቤተክርስቲያንን ለማገዝ፣ ቤተክርስቲያን ብዙ ውጥንቅጥና መሰናክል የበዛበትን ሕይወት ስትኖር ችግር ሊፈታ የሚችለው በካህናት፣ በመምህራን፣ በጳጳሳት ብቻ አይደለም፣ ሕዝብ ተኮር የሆነ ጭምር ነው መፍትሄው። ስለዚህ እውነተኛ አባቶችን፣ ይሄ የቡድን አባት አይደለም፣ አሁን እንዳለው አንዱን አወድሶ ሌላውን አኮስሶ የመኖር አይደለም። በጠቅላላ ለቤተ ክርስቲያን ከሚሆኑ ሰዎች ጋር ቤተ ክርስቲያንን ብቻ ማዕከል አድርገው ምንም የመደብ ሌላ የጀርባ ታሪክ ሳይኖር ለቤተ ክርስቲያን ብሎ በመምጣት ምን እንስራ የሚል መፍትሄ ቢመጣ በእርግጠኝነት ችግሮች ይፈታሉ። የመጀመሪያው ይሄ ነው። ሁለተኛው እኔ ቅድም ያልኩት በመሀል ላይ ቤተ ክርስቲያኒቱን ከመውደድ ባሻገር ማወቅ፣ መማር። አብዛኛው የኛ ወጣት እውነት ለመናገር ሰርክ ጉባኤ ላይ፣ ቅዳሴ ላይ፣ በተለይ አሁን እንግዲህ ሕማማት ላይ በጣም ብዙ ሕዝብ ነው የሚመጣው። ንግስ ላይ በጣም ብዙ ሕዝብ አለ። ግን ደግሞ ትምህርቱን እና መማር ብቻ አይደለም፣ መጻሕፍትን ማንበብ መጠየቅ ላይ ጎበዞች አይደለንም። እሱም ሌላ ችግር ነው። ምንድነው? ሃይማኖቱን የመውደድ ስሜት ብቻ ይዞ ይመጣና እንዲሁ በንጹህ ልቡ ይመጣና ህዝቡ ወይም ወጣቱ የሆነ ችግር ሲያይ ሃይማኖታዊውን ትምህርትና መረዳት አይደለም፣ ሌላ ስጋዊ ነገር ስጋዊ ጉልበት ነው ትዝ የሚለው። ያ ችግር ባየን ጊዜ እንዲህ አይነት ነገር በችግሩ ላይ በሌላ ችግር ስለመሆነ ወይም ደግሞ ትንሹን ችግር በትልቅ ችግር መፍታት ስለማይቻል እውቀት ተኮር የሆነ ትውልድ ያስፈልጋል። እውቀት ማለት ቤተክርስቲያኒቱን በቃ ቢያንስ በመጠኑ ከሶስት ነገር መማር አለበት። አንደኛ ከመጻሕፍት፣ ሁለተኛ ከመምህራን በመጠየቅ ማለት ያነበበውን በመጠየቅ፣ ሶስተኛ በጎ ልቡና ያስፈልገዋል። በዚህ መንገድ ቤተክርስቲያኒቱን ማገልገል እንደ ምእመን መኖር ይቻላል። ምናልባት ሌላ ሶስተኛ ነገር ካስፈለገን ደግሞ ቤተክርስቲያኒቱን እና አገልጋዮቿን እንደ ቤተክርስቲያን ብቻ የሚያይ ሕዝብ ያስፈልጋል። ቤተክርስቲያኒቱን እንደ ቤተክርስቲያን ማለት ነው። ቅድምም ይሄምን አንስቼዋለሁ ይመስለኛል። በምንም ተአምር አባቶችን ሳስብ፣ ሊቃነ ጳጳሳትን፣ ካህናትን፣ መምህራንን ሳስብ ከቋንቋ ከወንዝ ጋራ በተገናኘ መሆን የለበትም። እሱ ምንም የሚቀርፈው ችግር የለም። አሁን የቤተክርስቲያናትን ችግር እንግዲህ እዚህም እዛም የምናየው ቤተክርስቲያኒቱን አካባቢያዊ አድርጎ ማየት፣ የፖለቲካ ጭራ ተከትሎ ወንዝ ለወንዝ መሄድ ነው። እሱም የጊዜ ጉዳይ ነው እንጂ ራሳቸውም ይጸጸታሉ። እውነት ለመናገር አሁን ብዙ ጊዜ በመንግስት እንኳን ብንመለከተው ምናልባት እንትኑ መደቡ በጣም የተለያየ ቢሆንም በክልል ደረጃ ክልል እንሁን ብለው በጣም ያስቸገሩ አካባቢዎች አሁን አንዳንድ ሰዎች ቢጠየቁ ያኔ የጮሁ ያኔ የታገሉ እርካታ የላቸውም። ተሳስተናል የሚሉ ሁሉ አሉ። እኔ የገጠመኝ ስለሆነ ማለት ነው። ክልል እንሁን ካሉ በኋላ ባሰቡት ምናልባት አንዳንዱ ሰው V8 አግኝቶ ሊሆን ይችላል። አንዳንዱ ሰው የመንግስት ቤት አግኝቶ ሊሆን ይችላል። አብዛኛው ጯሂ የደከመው ሰው ግን ባሰበው ልክ አይደለም። ሆስፒታሎች፣ ትምህርት ቤቶች፣ የገጠር መንገዶች፣ ሌሎችንም ሲያስብ ኪሳራ ነው እንጂ ትርፍ አላገኘም። ለምንድን ነው የጮህን ማለት ጀምሯል። የቀደመው ይሻለናል ማለት ጀምረዋል። ይሄ በቤተ ክርስቲያን ሲሆን ደግሞ በጣም የከፋ ነው። ጥቂቶቹ ተሾመው ተሸልመው ምናልባት ልክ እንደ ፖለቲከኞች እንደዛ ክልል እንደሚሉት ሰዎች የሆነ የሆነ ጥቅም ሊያገኙ ይችላሉ፣ ያገኛሉ። ህዝቡስ እታች ያለው አገልጋይስ ምንድን ነው ጥቅሙ? ተቋማዊት ቤተ ክርስቲያንን በመከፈል በመሰንጠቅ የታሪክ ተወቃሽ ባለዕዳ ከመሆን ውጪ ምንድን ነው ጥቅሙ? ስለዚህ ውጤት የለውም። ስለዚህ ቤተክርስቲያኒቱን ስናስብ አባገሌና አባገሌ ከሚባል ከተለያየ አካባቢ ከተለያየ ጎሳ የመጡ ሰዎችን ነገድ የመጡ ሰዎችን ሳይሆን የክርስቶስን መስቀል የያዙ መሆናቸውን ብቻ እንድናስብ። ክህነት ጎሳ የለውም። ሰውየው ምናልባት አባቱ መነኩሴው፣ ጳጳሱ፣ ቄሱ፣ መምህሩም ከሆነ አካባቢ ይመጣል። መቼም አሳ አይደለም ከባህር አይወጣም። ግን ደግሞ እኛ ያንን አባት የምናውቀው የክርስቶስን መስቀል ይዞ ነው። የቤተ ክርስቲያን አባት ሆኖ ወንጌልን እየሰበከ ነው መምህርም ሲሆን። ስለዚህ ቤተ ክርስቲያንን ብቻ ማዕከል ያደረገ ሀሳብ ብንይዝ ይሄ እንደ ፖለቲከኛ ወንዝ ለወንዝ መሄዱ ይቀርና አንዲት ቤተ ክርስቲያን ከፍታ ላይ ትወጣለች ወይም ደግሞ ከፍ እናደርጋታለን። አሁን ትልቁ እንደ ቤተ ክርስቲያንም እንደ ሕዝብም ምእመናኑን ጭምር እያስቸገረ ያለው ይሄ የፖለቲካው እርሾ ወደ ሃይማኖቱም ገባ እና እሱ በጣም ስህተት ነው። በጣም ትልቁ ስህተት ይሄ ነው እና ቤተክርስቲያናችንንም ስራ እንዳትሰራ ትልቅ እንቅፋት የሆነው አንዱ ይሄ ነው። በጣም በጣም ትልቅ መሰናክል ነው። ምናልባት ያው ደጋግሜ እንዳልኩት አንዳንድ ነገሮች ምናልባት ሚዲያ ላይ ሲሆን የበለጠ ስለሚጮሁ ከጠቆምኩ ይበዛል በማለት እንጂ ምንድነው ይበቃል በማለት እንጂ ይሄ አሁን የምናያቸው ችግሮች በቤተ ክህነቱም እንደ ቤተ ክህነት አገልጋይ እንደ ሕዝብም ሕዝቡ የተረዳበት መንገድ ትልቅ ስህተት አለው። ቤተ ክህነት የምለው እዚህም እዛም የተበጣጠሱ ሰዎችን ነው። እነሱ ቤተ ክህነት ከአንዲት ቤተ ክርስቲያን ለመነጠል የሚያደርጉት ሌላም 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 ብዙ ውስብስብ ችግሮችን ያመጣው ዳፋ ቤተ ክርስቲያንን እንደ ቤተ ክርስቲያን አለማየት ነው። እንደ ወንዝ ማየት፣ እንደ አካባቢ ማየት፣ የእነንትና የሚባል ቤተ ክርስቲያን ማምጣት በጣም ትልቁ ችግር ነው። እና የእነንትና የምትባል ቤተክርስቲያን የማንም አይደለችም። ቤተክርስቲያን የክርስቶስ ናት። የአማራ ቤተክርስቲያን የለም። በጣም የኦሮሞ፣ የትግራይ፣ የጋምቤላ፣ የሶማሌ የሚባል ቤተክርስቲያን የለም። ቤተክርስቲያን የክርስቶስ ብቻ ናት። እና ደግሞ ሌላው ከዚሁ ጋራ ምግባር ሃይማኖት ያላቸው ሰዎች ሲመረጡ አባቶቻችን ይሆናሉ። እነሱን በማየት ክርስቶስን መስላ የምትኖር ቤተክርስቲያን ታስፈልገናለች። ስለዚህ ሁላችንም ቅን ልቡና ሊኖረን ይችላል። በተለይ በተለይ ቅድም ያልኩት ማሳረጊያ ላድርግ፣ ድርሻን ያወቀ ሕዝብ በቃ ቤተክርስቲያኒቱን ማገልገል ይችላል። ቤተክርስቲያኒቱን መቀጠል ትችላለች። ያለ ምእመናን ድርሻ ደግሞ ቤተክርስቲያኒቱ የትም አትደርስም። ምናልባት በዚሁ አጋጣሚ ስለ ምእመናን ድርሻ ሳስብ እኔ ወለተ ጴጥሮስ የምትባል መነኩሲትን ምናልባት ብዙ ሰው የሚያውቃት ሊሆን ይችላል። ወለተ ጴጥሮስ ከምእመናን ወገን ናት። መቼም የሴት ካህን የለውም አይደለ? ስለዚህ ጳጳስ አይደለችም፣ መነኩሲት ናት፣ ካህን አይደለችም፣ ቄስ አይደለችም ለማለት ነው። በችግር ዘመን ግን ምን አደረገች? ማህበረ ሥላሴ ገዳም ውስጥ ያሉ ምእመናን ፈርተው ንጉሱን መስለው ለመኖር ሲወስኑ አጼ ሱስንዮስን ማለት ነው፣ ካቶሊክን ሲያውጅ ብቻዋን በመነሳት በዚህ አካባቢ በሃይማኖታችሁ ጽኑ፣ ይሄ ሃይማኖት የረከሰ ነው፣ ክርስትናችሁን ማተባችሁን አጽኑ፣ ተዋህዶ ሃይማኖታችሁን ጠብቁ ብላ በመስበክ በኋላ የማህበረ ሥላሴ ገዳም አበምኔት ምን አሉ? እግዚአብሔር አንሥአ ኪያሃ ከመ ይዛለፈነ፣ እኛን ሊገስጸን እኛን ሊቆጣን እግዚአብሔር ደካማዋን ሴት አስነሳ አሉ። እና ኢትዮጵያ ውስጥ በካህናት አይደለም በምእመናን ያውም ደግሞ በሴቶች ክርስትና ተሰብኮ ጸንቷል፣ ማተብ ጸንቷል። በዚያ በችግር ዘመን ምእመናን ሃይማኖታቸውን ሲያውቁ እንዲህ ነው። ምናልባት እኛ ብንሳሳት እንኳን በጉልበት አይደለም፣ በአመፅ አይደለም፣ በመሳደብ አይደለም፣ በትምህርት ማስተካከል የሚችሉ ሰዎች አሉ። ለዚህ ምሳሌ እንግዲህ እንዳልኩት ቅድስት ወለተ ጴጥሮስ ትልቅ ምስክራችን ናት። ስለዚህ የቅድስት ወለተ ጴጥሮስ ልጆች የሆኑ ምእመናን ናቸው የሚያስፈልጉ። ምናልባት ላይ ያሉ ሰዎች እንኳን ዝም ሲሉ ወይም ሲፈሩ በተለያየ መንገድ ሃይማኖታቸውን ለማጽናት የሚሄዱ፣ ይህም በሌላ መንገድ በሌላ አብያተ ክርስቲያናትም የሚተረክ ነው። ስለ ህንድ ቤተክርስቲያን ሲነገር፣ ስለ ሶሪያ ቤተክርስቲያን ሲነገር ተመሳሳይ ታሪክ አለ። ምናልባት ይሄኛው የ16ኛው መቶ ክፍለ ዘመን ስለሆነ ለእኛም ሀገር ቅርብ ሀገራዊ ኢትዮጵያዊም ታሪክ ስለሆነ አነሳሁት እንጂ ተመሳሳይ ነገር አለ እና ምእመናን በዚህ መንገድ ላይ ያሉት አገልጋዮች ሲስቱ ወይም ሲፈሩና ዘመን የወለደውን ንጉሥ የወደደውን ወደው ዝም ሲሉ ምዕመናን ሃይማኖታቸውን እስከ ማስጠበቅ የደረሱበት የታሪክ ክፍል ስላለን መቀጠል ያለበት እንደዚያ ነው ለማለት ነው።
የተወደዳቸው ቤተሰቦቻችን ለዛሬ የነበረን መርሃ ግብር ይህንን ይመስል ነበር። እጅግ ደስ የሚል ቆይታ ከመምህራችን ጋር አድርገናል። መምህራችን እግዚአብሔር አምላክ የሕይወት ቃልን ያሰማልን።
አሜን።
እጅግ አድርገን እናመሰግናለን። ሌሎች እንዲነሳላችሁ የምትፈልጓቸው ማንኛውም ሀሳቦች፣ ጥያቄዎች ካላችሁ እንግዳዎችን እየጋበዝን የምናነሳቸው ይሆናል። እስከ ሳምንት መልካም ቆዩ።